ሰላም፣ እንዴት ናችሁ? የደቦልስ ኢንተርቴንመንት ቤተሰቦች፣ ኪራና ሱራንን። ዛሬ እንግዲህ ትንሽ አርጀት ብዬባችኋለሁ። ጺሜን ተቆርጬ ነው።
እኔ ደግሞ እድሜ ትንሽ ቀንሼ ነው፣ ወጣት መስያለሁ። መነጽር ብታደርግ አባቴ ነበር የምመስለው ዛሬ።
ቤተሰቦች፣ ዛሬ በእንደዚህ አይነት ቪዲዮ እንገናኛለን ብለን አላሰብንም ነበር እና የመጣንበት ዋነኛ ዓላማ ሄራና ሶሊያና ላይ አንድ የዩቲዩብ ቻናል በጣም አሳፋሪ ነገር በመስራት የዩቲዩብ ገንዘብ ለመስራት ብሎ አንዳንድ ያልተገቡ ነገሮችን ሲያደርግ ተመልክተናል። ያንን ነገር ደግሞ በማየት ቤተሰቦች ድረስ ገብቶ መሰማቱን ስንመለከት በዚህ ጉዳይ አንዳንድ ነገር እንበል ብለን ነው የመጣነው።
እንግዲህም ሁላችንም እንደተመለከትነው ዩቲዩብ ላይም ቲክቶክ ላይም ሲዘዋወር ነበር። ዩቲዩብ ላይ የሰሩት ሆን ብለው ለገንዘብ ብለው voice አስገብተው ምን ብለው የቲጂን ድምፅ ነው ብለው አስገብተው የእናታቸውን ማለት ነው አስገብተው የሰሩትን ቪዲዮ ተመልክተናል። ይሄ ሆን ተብሎ ነው የሰሩት እና ደግሞ ባለማወቅ ቲክቶክ ላይ ደግሞ ይሄንን ቪዲዮ ሲያዘዋውሩት ነበር። እናም እንግዲህ ቲጂ ካለችበት ከባንኮክ እነሱ ሕክምና እየተከታተሉበት ካሉበት ሀገር ሁና መልስን መልሳለች። እንግዲህ እስቲ አንዴ መልሱን ተከታትለን እንመለስ።
እንግዲህ ሰሞኑን በ social media፣ በተለይ ደግሞ በዚህ 2 ቀን በ social media ሲሰራጭ የነበረ አንድ ሀሰተኛ ዜና ነበር። ይህም ዜና ደግሞ ልጆቹ ታክመው አይናቸው በርተዋል የሚል ነበረ። ይህንን ያደረጋችሁበት ምክንያት እንደምረዳው ከሆነ እናንተ በጣም ስለጓጓችሁ ስለ ውጤቱ፣ ደግሞም ደግሞ ይሄ የምትጠብቁትና የምትመኙት ዜና ስለነበር ከደስታችሁ የተነሳ ነበረ share ያደረጋችሁት። ነገር ግን ይሄ ሁሉ የውሸት ዜና ነው። ዛሬ ይህንን ልነግራችሁ ነው የመጣሁት።
እንግዲህ እንደተመለከታችሁት በጣም በሚያሳዝን ሁኔታ ቤተሰብ በዚህን ያክል ደረጃ information ኑን ሰምቶ አዝኖ ሲናገር እንደማየት በጣም የሚያም ነገር የለም። እኛም እንደ አንድ social media ተጽዕኖ ፈጣሪዎች፣ social media ላይ እንደሚሰሩ ሰዎች የተመለከትነውና ያስተዋልነው ነገር በጣም አሳፋሪ ነው። እናም ለሄራና ሶሊያና እንደተመለከታችሁት እኛም የ fundraising ኡ ፕሮግራም ላይ በጣም ተሳትፈናል። በቲክቶክ፣ በፌስቡክ እና በኢንስታግራም እናም ደግሞ በዩቲዩብ fundraise እንዲደረግ የቻልነውን ያክል ጥረት አድርገናል። Social media ን እንዲህ ለበጎ መጠቀም ሲኖር ይበል ያሰኛል። ነገር ግን social media ን ለእንደዚህ አይነት ተልካሻ የዩቲዩብ ገንዘብ መሰብሰቢያ ዓላማ ሲጠቀሙበት በጣም ነው እኛም እንደ አንድ የእነ ሄራና ሶሊያና ጓደኞች በጣም እኛም ተሰምቶናል።
እንግዲህ እንደተመለከታችሁት ቅድም ቪዲዮ ላይ እሷ አሁን ያሉበትን ሁኔታ ተናግራለች። ከነሱ የሄራና ሶሊያና ቲክቶክ ወይም ደግሞ ሄራና ሶሊያና ዩቲዩብ ላይ ብቻ ነው ትክክለኛ መረጃዎችን ማግኘት የምትችሉት። ቲክቶክ ላይም ያንን እየተቀበበላችሁ የምትለቁ ሰዎች፣ መረጃውን ለሰዎች እንዲደርስ የምታደርጉ ሰዎች ደግሞ ትክክለኛ መረጃው ካለበት ቦታ ወስዳችሁ post ብታደርጉ እና ትክክለኛ መረጃን ለሰው ቢዳረስ ቆንጆ ነው ብለን እናስባለን። አገራችን በጣም ብዙ የሚዲያ ችግር እያየንባት ነው ያለ ነው። በሚዲያ ነው እየተጎዳች ያለችው፣ በሚዲያም ነው ልትታከም የምትችለው። ይህንን ነገር ማለት እፈልጋለሁ።
እናም ደግሞ እሱ እንዳለው እንደዚህ አይነት information ኖችን ስትሰሙ በጣም ታማኝ ከሆኑ ምንጮች፣ የቲክቶክ page ያላቸው እነ ሄራና ሶሊያና፣ ከሱ ላይ በመግባት up to date የሆነ information ማግኘት ትችላላችሁ። እናም ደግሞ ዩቲዩብ page ያላቸው ዩቲዩብ page ኣቸውን መከታተል ትችላላችሁ እና የተለያዩ ትላልቅ ሚዲያዎችንም መስማት ትችላላችሁ። ያለበለዚያ ግን በጣም ትናንሽ የሆኑ የዩቲዩብ ቻናሎች ተአማኒነት የሌለው ዜና ሲዘግቡ መውሰድና ማሰራጨት እና ማጋራት ራሱ ብዙ ተመልካቾች ጋር ያየነው ችግር ነው እና ያንን ነገር እንደ ተመልካች መቅረፍ ይገባል።
አሁንም ቢሆን ሕክምናቸው process ላይ ነው ያለው። እንግዲህ ቅድም እንደነገራችሁ በእነሱ platform የሚለቀቁ መረጃዎችን ብቻ መስማት፣ ከኛ የሚጠበቀው ደግሞ ምንድን ነው? ጸሎት ነው። ጸሎትን መጸለይ፣ ለእነሱ መልካም ምኞትን መመኘት። ሁላችንም ተረባርበናል። እዚህ ሚዲያ ላይ ለነሱ ጥሩ ነገር እንዲደረግላቸው በሀሳብም በገንዘብም የደገፉ ሰዎችን በጣም አድርገን ማመስገን እንፈልጋለን። እናም ከሄራና ከሶሊያና ጋር ሶስት ቪዲዮ ያክል ዩቲዩብ ላይ ለቀንላቸዋል። እኛ ደግሞ በአካል የማይረሱ በጣም ረዣዥም ጊዜያቶችን አሳልፈናል። ቪዲዮም ስንሰራም ከዛም ውጪ በጣም የሚገርሙ አይነት ልጆች ናቸው። እግዚአብሔር እንግዲህ እግዚአብሔርን ተፈጥሮ በቃ የሚገርም ተፈጥሮ ያየንበት ልጆች ናቸው። በጣም እንደዚህ አይነት active ልጆች እኔ አይቼ አላውቅም።
አዎ፣ እኔ ራሱ በጣም ቅርብ ጊዜ ሆኖኛል እንደዚህ አይነት ህጻናት ከተመለከትኩ። ለመጀመሪያም ለመጨረሻም ጊዜ ሄራና ሶሊያናን የተመለከትኩት። እኔም በጣም የሚገርሙ እንደ ልጅነታቸው አንደበታቸው የሚጣፍጥ ሆኖ ነገር ግን በጣም አስተዋዮች የሆኑ ልጆች ናቸው። እኛም በአካል ሄደን እንደተመለከትናቸው በጣም የሚገርሙ ስብዕና ያላቸው ህጻናት ናቸው እና ደግሞ በጣም የሚያስቁ ተጫዋች የሆኑ ልጆች ናቸው እና እነዚህን የመሳሰሉ ህጻናትን ላይ መጨከን ተገቢ አይደለም ብለን እናስባለን። ደግሞም ትላንትና ስልክ ደውለንላት ነበር እናታቸው ጋር። ያለችንም ነገር ቢኖር ሕክምናው process ላይ እንዳለና አዳዲስ አዲስ ነገር ካለም እንደምታሳውቀን ተነጋግረናል። እና እንዳልናችሁ ከትክክለኛ የመረጃ ምንጭ ብቻ ስሙ፣ ሲኖር ሪፖርት አድርጉ። ቤተሰቦች በሚመጡት ጊዜያት አሪፍ አሪፍ የዩቲዩብ ቪዲዮ እንለቅላችኋለን። ሰሞኑን እንግዲህ ብሌንና ኤደን እያላችሁ ጠይቁን የነበራችሁ ሰዎች ነበራችሁ።
ብሌንና ኤደንን በጣም አሪፍ ቆይታ አድርገናል ከነሱ ጋር፣ የሚገራርም ቪዲዮ ሰርተንላችኋል። እሱንም ቪዲዮ በቀጣይነት ከዚህ ቪዲዮ ቀጥሎ የምንለቅላችሁ ይሆናል። ሁላችሁም እንግዲህ subscribe አድርጋችሁ ዩቲዩባችንን ተጠባበቁ። ዩቲዩባችንን subscribe አላደረጉም በጣም የሚያዩን ሰዎች
ምን ትጠብቃላችሁ? Subscribe።
አሁኑኑ subscribe አድርጉ። ሀገራችንን ፈጣሪ ይጠብቅልን። እንወዳችኋለን።
መልካም ጊዜ ይመቻችሁ። እንወዳችኋለን።